ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ምስጋናው የበዛለት የምስጋና ባለቤት ልዑል እግዚአብሔር በሰማይ ማደሪያው ምስጋና ለእርሱ፣ በምድርም ላይ ለእኛ ለሰው ልጆች ሁሉ ሰላም ይሁን። ክቡር አባታችን መላከ ሰላም ቀሲስ ሰለሞን የዚህ ታላቅ ቤተ መቅደስ አስተዳዳሪና የዚህ ታላቅ ሕዝብ ባለአደራ አባት፣ ክቡር መምህር ታምራት የደብሩ ስብከተ ወንጌል ኃላፊ፣ አዕይንተ እግዚአብሔር አበው ካህናት ወአኀው ዲያቆናት፣ እንደየማዕረጋችሁ ዘማሪያን አገልጋዮች፣ እግዚአብሔር ለዚህ ታላቅ ክብር በልጅነት ማዕረግ ሊያስቀምጣችሁ በዓለም ካለው ጥፋት አምልጣችሁ በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ እንድትባረኩ የወደዳችሁ ክርስቲያኖች ወንዶችም ሴቶችም በ40 በ80 ቀናቸው ሀብተ ወልድና ስመ ክርስትና ከአጋዕዝተ ዓለም ከስሉስ ቅዱስ የተቀበላችሁ ክርስቲያኖች በኃያሉ አምላካችን በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ስለ ዛሬይቱ ቀን ደረሳችሁ? በምስጋና የተዋበ በእልፍ አእላፋት ቅዱሳን መላእክት የተከበበ ደግሞም በአርአያውና በአምሳሉ የፈጠረን አጋዕዝተ ዓለም ሥላሴ ክብርና ምስጋና ለእርሱ ይሁን። ነገር እግዚአብሔርን የምንነጋገርባት ቋንቋችን፣ የሞተን ባህር የምንሻገርባት ድልድያችን፣ ለቃል ርደት ለሥጋ ዕርገት መሰላል የሆነች እማምላክ ወላዲት አምላክ የእናትነት ፍቅሯን በልባችን ውዳሴ ምስጋናዋን ባንደበታችን ጌታ መንፈስ ቅዱስ ለሁላችን ያብዛልን። ቅዱስ መንፈስህንም ከእኔ አትውሰድብኝ። እንደ አምላካችን እንደ እግዚአብሔር በጎ ፈቃድ አብረን የምንማማርበት አብረን የምንቆይበት የትምህርታችን ኃይለ ቃል ልበ አምላክ ቅዱስ ዳዊት በመዝሙር 50 ቁጥር 11 ላይ የተናገረውን ወይንም ደግሞ የጸለየውን ጸሎት መነሻ አድርገን አብረን እንቆያለን። እንግዲህ ሰው ለሰው አስታዋሽ ነው። በልቡና ሰሌዳ ላይ የቃሉን ዘር የሚዘራ መንፈስ ቅዱስ ስለሆነ በዚህ መነሻነት እንማማራለን። ጌታ መንፈስ ቅዱስ የቃሉን ደጅ ይክፈትልን። እስኪ ሁላችሁም መንፈስ ቅዱስህንም በሉ እስኪ ከኔ ላይ አትውሰድብኝ። የትምህርቱ መሰረታዊ ዓላማ ስለ መንፈስ ቅዱስ መገንዘብና በመንፈስ ቅዱስ እኛ የሰው ልጆች ምን አይነት ስብዕና ሊኖረን እንደሚችል ማሳየት ነው። ትምህርተ መንፈስ ቅዱስ በቤተ ክርስቲያናችን ሁሌ የታወቀ ሁሌ የታመነ እንደመሆኑ መጠን እኛም በመንፈሳዊ ስፍራ እንደመሆናችን ዘመነ መንፈስ ቅዱስ ላይ እንደመሆናችን ይህንን ትምህርት እንማማራለን። መንፈስ ቅዱስ ከሦስቱ አካል አንዱ ነው። ለአብና ለወልድ ሕይወታቸው፣ ለአብና ለወልድ እስትንፋሳቸው የሚባል በነጮቹ ንግግር በነገረ መለኮት ንግግር Holy Spirit proceed from God Father ይሉታል። መንፈስ ቅዱስ ከእግዚአብሔር አብ ሰረጸ ይሉና እነሆ እግዚአብሔር ወልድን ደግሞ begotten ይሉታል። Begotten ማለት ቅድመ ዓለም አብን አህሎ አብን አክሎ ያለ መቀዳደም፣ ያለ ዘመን ቅድምና፣ ያለ መለኮት ክፍፍል እነሆ አብን አህሎና አክሎ ከአብ ተወለደ ብላ ቅድስት ቤተ ክርስቲያናችን ታስተምራለች። መንፈስ ቅዱስ ለቤተ ክርስቲያናችን ብዙ አገልግሎት የሚፈጸመው በመንፈሳዊ ስፍራ ክርስቲያኖችም የሚኖሩት በመንፈስ ቅዱስ እገዛ ነው። ልበ አምላክ ቅዱስ ዳዊት 40 ዘመን እስራኤልን ሲመራ ትልቁ ልመናው እባክህን ንጹሕ ልብን ፍጠርልኝ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ ካለ በኋላ በእሽታ መንፈስ ደግፈኝ ይላል። የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መንፈስ ቅዱስን ቅዱስ ዳዊት እባክህ በእሽታ መንፈስ ደግፈኝ፣ ንጹሕ ልብን ፍጠርልኝ፣ ለመንፈስ ቅዱስ ማደሪያነት እንዲሆን እግዚአብሔር የሰዎችን ልብና የሰዎችን ሕይወት የሚጠብቅበት በመንፈሱ ስለሆነ ንጹሕ ልብን ፍጠርልኝ፣ ከፊትህ አትጣለኝ አለ። ሰው በሰው ፊት ቢወድቅ እግዚአብሔር ያነሳዋል። ሰው በዚህ ዓለም ላይ ቢዋረድ እግዚአብሔር ያከብረዋል። በእግዚአብሔር ፊት የወደቀውን ሰው ማንም አያነሳው። በእግዚአብሔር ፊት የጎደለውን ሰው ማንም አይሞላው። ስለዚህ ነቢዩ ሲናገር በእሽታ መንፈስ እኔን ደግፈኝ ካለ በኋላ አቤቱ ቅዱስ መንፈስህን አትውሰድብኝ። መንፈስ ቅዱስ የሰዎች ሕይወታቸው ነው። መንፈስ ቅዱስ ለአዳምና ለልጆቹ ከዱር አራዊት ከቤተ እንስሳት ለይቶ ሰማይን የሚያስመለክተን ሰማይን የሚያሳየን መንፈስ ነው። በዚህ መንፈስ ውስጥ ሲሆኑ ሰዎች መንፈሳውያን ይሆናሉ። አዳምና ሔዋን ትላንትና እንዳነሳን ከመንፈሳዊ ግብራቸው፣ ከመንፈሳዊ ኑሯቸው፣ ከመንፈሳዊ ሕይወታቸው ተለይተዋል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔርም ሰውን ከምድር አፈር ካበጃጀ በኋላ ሕያው የሆነ እስትንፋስ እፍ አለበት ይላል። አሁን በነፍሳችንና በስጋችን ላይ ከብሮ መንፈሳዊ ስራ እንድንሰራ በመንፈሳዊ ኑሯችን አምረን ደምቀን ለእግዚአብሔር ክብር እንድንኖር የሚያደርገን መንፈስ ቅዱስ እንደሆነ ሊቀ ነቢያት ሙሴ መዝግቦልን እናገኛለን። ስለዚህ ወገኖቼ ቃሉ ስለ መንፈስ ቅዱስ የምንማማርበት ቃል ነው። ቅድስት ቤተ ክርስቲያናችን ርደተ መንፈስ ቅዱስን የምታከብር ብቻ ሳይሆን ልደቷንም በመንፈስ ቅዱስ አክብራለች። በዓለ 50 በተባለው በዚህ በሐዋርያት ሥራ ምዕራፍ 1 ጀምረን እስከ ምዕራፍ 2 ስንመለከት መንፈስ ቅዱስ በእምነት ወደ ተጉት በአንድ ሐሳብ በአንድ ልብ ሆነው ኢየሩሳሌም በተባለችው የሰላም ከተማ፣ ኢየሩሳሌም በተባለችው ቤተ ክርስቲያን ውስጥ ሆነው በአንድ ልብና በአንድ ሐሳብ ሲተጉ ለነበሩት ለአባቶቻችን ለሐዋርያት መንፈስ ቅዱስ ወርዶላቸዋል። ሐዋርያት በመንፈስ ቅዱስ ከተጠመቁ በኋላ በመንፈስ ቅዱስ ከጸኑ በኋላ፣ በመንፈስ ቅዱስ ከተሞሉ በኋላ ለምስክርነት ወጡ ይለናል መጽሐፉ። በዚህ በበዓለ 50 እነሆ ጌታ እግዚአብሔር በጎላ በተረዳ በአምሳለ እሳት፣ እነሆ በአምሳለ አውሎ ነፋስ ሆኖ መንፈስ ቅዱስ ወደ እነርሱ እንደሚወርድ አስቀድሞ በነቢዩ በኢዩኤል በኩል እግዚአብሔር ለሰው ልጅ ተስፋ ሰጥቶ ነበር። እንደምታውቁት አዳምና ሔዋን ከእግዚአብሔር ከራቁ በኋላ የሚያከብር መንፈስ፣ የሚያጸድቅ መንፈስ በጉልህ የተረዱበት ጊዜ የለም። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ግን እግዚአብሔር ቃል ገባ፣ እግዚአብሔር ተስፋ ሰጠ። ምን ብሎ? በኋለኛው ዘመን ሥጋ በለበሱት ላይ ከመንፈሴ አፈሳለሁ አለ። መንፈስ ቅዱስ ለሁላችን ይድረሰን። ከመንፈሴ አፈሳለሁ፣ ሥጋ የለበሰ ሁሉ የተለያዩት እነሆ አንድ የሚሆኑበት፣ የተራራቁት የሚቀራረቡበት፣ ከእግዚአብሔር የራቁት ወደ እግዚአብሔር የሚቀርቡበት ከመንፈሴ አፈሳለሁ ብሎ በነቢዩ በኩል እግዚአብሔር ትንቢት አስነገረ። የትንቢቱ ፍጻሜ ጊዜው የደረሰው በበዓለ ጰራቅሊጦስ እነሆ በኢየሩሳሌም ቆዩ ብሎ በዮሐንስ ወንጌል ምዕራፍ 24 ላይ፣ በሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 48 ጀምሮ ጌታ በተናገረ ጊዜ ነው። ሐዋርያት ከተባረኩ በኋላ ይላል ቢታንያ በተባለው ተራራ ወስዷቸው እጁን ጫነባቸው። እጁን ምን አደረገባቸው? ጫነባቸው። ወደ ቤተ እግዚአብሔር የምንመጣው ለመባረር አይደለም። ክርስቲያኖች ለመባረክ ነው። ወደ ቢታንያ ወሰዳቸው፣ እጁንም ጫነባቸው፣ ባረካቸው። ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ አላቸው። ምንን እስክትለብሱ ድረስ? ምንን እስክትለብሱ ድረስ? ክፉ ነገርን ለመቋቋም ኃይለ መንፈስ ቅዱስ ያስፈልገናል። መከራን ለማሸነፍ ኃይለ መንፈስ ቅዱስ ያስፈልገናል። ያለ መንፈስ ቅዱስ የሚተገበር መንፈሳዊ አገልግሎት የለም ወገኖች። መንፈስ ቅዱስ እርዳታው ካልመጣልን ንግግራችን ይበላሻል፣ አኗኗራችን ይመሰቃቀላል። መንፈስ ቅዱስ የተጣመመውን የሚያቃና መንፈስ ነው። በትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር መንፈስ የጥበብ መንፈስ ነው፣ የማስተዋል መንፈስ ነው፣ የኃይል መንፈስ ነው ይላል። ጥበበኛ መሆን የሚቻለው በእግዚአብሔር መንፈስ ነው። ማስተዋል የሚቻለው በእግዚአብሔር መንፈስ ሲኮን ነው። ኃይልን መታጠቅ የሚቻለው በእግዚአብሔር መንፈስ እገዛ ሲኮን ነው። አለበለዚያ እንደማይሆን ነቢዩ ነግሮናል። ሐዋርያትን ከባረካቸው በኋላ አባቶቻችን ሐዋርያት ጌታ ወደ ላይ ከፍ ከፍ እያለ ሲሄድ መላእክት ወረዱና እናንተ የገሊላ ሰዎች ሆይ ስለምን ወደ ላይ ትመለከታላችሁ? አሁን በተዋህዶ ከብሮ ወደ ላይ ከፍ ከፍ እያለ ያረገው ጌታ እንዲሁ ደግሞ ዳግም ይመጣል። እንዲሁ ደግሞ ማለቱ ተዋህዶነቱን ሳይለቅ፣ አምላክነቱን ሳይለቅ፣ የከበረበትን ሥጋ እንዲሁ ወደ ላይ እንዳረገ እንዲሁ ዳግም በአምላክነቱ ለፍርድ ይመጣል ሲሉ ለምን ወደ ላይ ፈዘዛችሁ? እንዲህ ይመጣላችኋል ብሎ ተስፋ ሰጧቸው። መንፈሳውያን አባቶችም መንፈስ ቅዱስን ለመጠበቅ ወደ ኢየሩሳሌም በብዙ ደስታ ወደ ቤተ መቅደስ ተመለሱ ይላል። እግዚአብሔር መንፈሳዊ ደስታን ያላብሰን። ዛሬ እኮ ዓለም የምታቀርብልን ደስታ ምናልባትም አፈጻጸሙ እንደ ማዕበል ያለ ነው። ዓለም የምታቀርብልን ደስታ ምናልባትም ከፍ ያለ መከራ ውስጥ የሚጥለን ሊሆን ይችላል። ከመንፈስ ቅዱስ ግን የምናገኘው ደስታ በዙሪያችን ምንም ምንም ነገር ባይኖር በብዙ መከራ ውስጥ ሆኖ በደስታ መመላት ነው። በትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ላይ የእንባ ሰው ተብሎ የሚጠራው ዕንባቆም የእግዚአብሔርን ሥራ ካየ በኋላ እግዚአብሔር ታሪኩን እንደቀየረለት፣ እግዚአብሔር ተስፋን እንደሚሰጥ፣ እግዚአብሔር በሸለቆ ውስጥ ሙላት እንደሆነ፣ እግዚአብሔር በበረሃ ውስጥ እነሆ ለምለም እንደሆነ በተረዳ ጊዜ ወይን እንኳ ባያፈራ፣ ጎተራዬ እንኳን ባይሞላ፣ ከጎረኖ ውስጥ ከብቶችና በጎች እንኳን ባይኖሩኝ፣ እኔ ግን በማን ደስ ይለኛል አለ። አረ በማን ደስ ይለኛል? እስኪ በእግዚአብሔር ደስ የሚላችሁ እግዚአብሔር አምላካችን የደስታ ዘይት ያፍስስብን። አሁን ደስታ ከምድሪቱ ርቋል። ደስታ ከሰው ልብ ሁሉ ርቋል። ደስታ ከመንፈስ ቅዱስ ፍሬዎች አንዱ ነው። ብርሃነ ዓለም ቅዱስ ጳውሎስ እንደዘገበልን ደስታ ከዘጠኙ የመንፈስ ፍሬዎች አንዱ ነው። ስለዚህ ሐዋርያት ደስ እያላቸው፣ ምን እያላቸው? ደስ እያላቸው ኃይልን እስኪያገኙ ድረስ በኢየሩሳሌም ውስጥ ቆዩ ይላል። ብዙዎቻችን ገና እንደ ችግኝ በክርስትና ከመብቀላችን እንነቀላለን። ገና ደረሱ ስንባል እንጠፋለን። አንዳንዶች በቤተ ክርስቲያናችን ታሪክ በሊቀ ጵጵስና ደረጃ የደረሱ እነ አርዮስን፣ እነ ንስጥሮስን፣ እነ መቅዶኒዮስን ስንመለከታቸው በጣም በእውቀት የላቁ የተራቀቁ የሚባሉ ነበሩ። ስለተገዳደሩና ስላልታጠቁ ግን ታሪክ በክፉ ነገር ይፈርጃቸዋል። ስለዚህ ወገኖቼ እባካችሁ ወደ ንግዳችሁ ከመውጣታችሁ፣ ወደ ስራችሁ ከመውጣታችሁ፣ ከቤታችሁ ከመውጣታችሁ እግዚአብሔር መንፈስ ቅዱስ ኃይል እንዲሆናችሁ፣ በችግር ውስጥ ኃይል እንዲሆናችሁ፣ በጣም ዘግናኝ የሆነ በጣም ከአእምሮ በላይ የሆነውን ችግር ሁሉ አባቶቻችን ሰማዕታትና ሐዋርያት ነቢያትም ጭምር የቤተ ክርስቲያናችን ፈርጣማ የመንፈስ ጉልበት የነበራቸው ብዙ ዘግናኝ መከራን ያለፉት በስጋና በደም ኃይል አይደለም። የቤተ ክርስቲያን ኃይሏ መንፈስ ቅዱስ ነው። የክርስቲያኖች ኃይላቸው መንፈስ ቅዱስ ነው። የሊቃነ ጳጳሳት ኃይላቸው፣ የመነኮሳቱ፣ የካህናቱ፣ የዲያቆናቱ፣ የምዕመናን ሁሉ ኃይላቸው መንፈስ ቅዱስ ነው። መንፈስ ቅዱስ በጅማሬያችን ከኛ ጋር የሆነ ታላቅ ኃይል ነው። ፍጻሜያችንም በእርሱ ነው የሚያምረውና እግዚአብሔር ከመንፈሱ አይለየን። ዳዊት ኃጢአትን በሰራ ጊዜ፣ ወድቆ በተነሳ ጊዜ፣ ስህተት በፈጸመ ጊዜ፣ ልቡ በኃጢአት ባደፈበት ጊዜ አቤቱ ምን አይነት ልብ ፍጠርልኝ አለ? እስኪ ንገሩኝ፣ ምን አይነት ልብ አለ? ንጹሕ ልብን ፍጠርልኝ። አንተ የምትከብርበት ይሁን ልቤ፣ አንተ ደስ የምትሰኝበት ይሁን ልቤ። ልቤን አንተ እጠብልኝ፣ ልቤን አንተ አስተካክልልኝ አለ። ምሳሌ ሰሎሞን ምዕራፍ 4 ላይ ከቁጥር 22 እስከ 24 ስትመለከቱ ልጄ ሆይ ልብህን ጠብቅ፣ የሕይወት መውጫና መግቢያ እርሱ ነውና ይላል። ምሳሌ 23 25ም ላይ ስንሄድ ጠቢቡ ሰሎሞን እነሆ ልጄ ሆይ ልብህን ስጠኝ ይላል። እግዚአብሔር ልባችንን ይውሰደው። ኃጢአትና ክፉ ነገር ልባችን ከሚሰልብብን እግዚአብሔር በልባችን ይክበርበት። ለዚህ ነው ዳዊት ልቡ ከተበላሸበት በኋላ እቤቱ ውስጥ በሰገነት ቁጭ ብሎ የድሃውን ቤት በተደፋፈረ ጊዜ የሀገር ዳር ድንበር ለማስከበር ሀገር እንዳትደፈር ብሎ ትዳሩን ለሀገሩ ክብር ከፍሎ ወደ ጦር ሜዳ የዘመተው ኦርዮ ወደ ሚስቱ ተመልክቶ በዓይኑ ከተመኛት በኋላ ኃጢአትን ፈጸመ። እግዚአብሔርም ነቢዩ ዮናታንን ልኮ ዳዊትን እንደሚቀጣው ነገረው። ከብዙ ቅጣት በኋላ ዳዊት ንስሐ ገባ። በእግዚአብሔር ፊት አለቀሰ። ቅዱስ መንፈስህን ከፊት አትጣለኝ አለ። ከፊት ምን አታድርገኝ? ከፊት አትጣለኝ። እግዚአብሔር ሆይ በሰው ፊትስ ልዋረድ፣ በዓለምስ ልዋረድ፣ በአንተ ፊት ክብር አልጣ። አንተ ክብር ያጡትን ታከብራለህ። አንተ ኃጢአተኞችን ታጸድቃለህ። አንተ ያወደቁትን ታነሳለህ። አንተ የተራቡትን ታጠግባለህ። እባክህን አምላኬ ከፊት አትጣለኝ አለ። ከፊት በሉ እስኪ አትጣለኝ። ክርስቲያኖች ይህችን ጸሎት ጸልዩ። እግዚአብሔር እንዳይጥላችሁ ከፊቱ፣ እግዚአብሔር ዞር በይልኝ ዞር በልልኝ እንዳይለን፣ እግዚአብሔር እንዳይጥለን። ከዚያ በኋላ ዳዊት እንዲህ አለ፣ ቅዱስ መንፈስህን እባክህን ከኔ ላይ አትውሰድብኝ። ቅዱስ መንፈስህ ቅድስናዬ ነው። ቅዱስ መንፈስህ ሕይወቴ ነው። ቅዱስ መንፈስህ ዝማሬ ነው። ቅዱስ መንፈስህ ቅድስናዬ ነው። ስለዚህ ቅዱስ መንፈስህ ምን አታድርግብኝ፣ አትውሰድብኝ። መንፈስ ቅዱስ አባቶቻችን ሐዋርያት ከፍጥረት ሁሉ ላይ በጎላ በተረዳ ያልተገለጠውን የኪዳን ተስፋ ያለውን ለመቀበል ብለው በኢየሩሳሌም ቆዩ። ጌታ ባረገ ከ10ኛው ቀን በኋላ ወልደ እግዚአብሔር ክርስቶስ ስራውንና አገልግሎቱን ፈጽሞ ወደ መጣበት ወደ ዙፋኑ ወደ ክብሩ ከፍ ከፍ ካለ በኋላ ሐዋርያት ተስፋ እንዳይቆርጡ በአንድ ልብ በአንድ ሐሳብ እነሆ በመቅደሱ በጸሎት እየተጉ ያሉ ሐዋርያት እንዳይዝሉ እንዳይደክሙ መንፈስ ቅዱስ ወረደላቸው። መንፈስ ቅዱስ ሲወርድላቸው በሁለት አምሳል ወረደ። በምን አምሳል ወረደ? በሁለት መንገድ በሁለት አምሳላት ወረደ። አንደኛው በአውሎ ነፋስ ሆኖ፣ ሁለተኛ በእሳት ላንቃ ሆኖ መንፈስ ቅዱስ ወረደ። እነርሱ ባሉበት መንፈስ ቅዱስ ሞላ ይላል። ቤታቸውን መንፈስ ቅዱስ ሞላ። ወገኖቼ በቤታችን ጣሪያ ስር ምንድን ነው የሞላው? በአእምሯችን ዛሬ ምንድን ነው የሞላው? በልባችን ዛሬ ምንድን ነው የሞላው? መንፈስ ቅዱስ ገና ከማለዳ 3 ሰዓት እንዳለ ወረደባቸው። መንፈስ ቅዱስ አውሎ ነፋስም አይደለም። መንፈስ ቅዱስ እሳትም አይደለም። በእሳት ተመሰለ፣ በአውሎ ነፋስ ተመሰለ። ነፋስ እንደምታውቁት ረቂቅ ነው። የነፋስ ድምፁ ነው የሚሰማው። የነፋስ እነሆ ገለባውን ሲበትነው፣ አቧራውን ሲያተነው፣ የቆመውን ሲጥል፣ የወደቀውን አንስቶ ሲያሻግር ነው የሚታየው። መንፈስ ቅዱስም የደከሙትን የሚያበረታ እነሆ እንክርዳድ የተባለው ኃጢአትንና ፍሬ የተባለው መንፈሳዊ ፍሬን የሚለይ እነሆ እንደ ነፋስ የሚያጠራ ስለሚባል በአውሎ ነፋስ ተመሰለ። መንፈስ ቅዱስ በእሳት ተመስሎ ወረደ። በነገራችሁ ላይ ቅድስት ቤተ ክርስቲያናችን የተወለደችው በክርስቶስ ደም ነው። የተወለደችው በማን ደም ነው? አረ ንገሩኝ፣ በማን ደም ነው? ልደቷን ያከበረችው ግን በበዓለ ጰራቅሊጦስ በመንፈስ ቅዱስ ነው። ጰራቅሊጦስ ማለት አጽናኝ ማለት ነው። ጰራቅሊጦስ ማለት አጋዥ ማለት ነው። ጰራቅሊጦስ ማለት ኃይል ማለት ነው። በዚህ ዕለት ቤተ ክርስቲያን ልደቷን አከበረች። ለዚህ ነው ሊቁ አትናቴዎስ ሲናገር ቤተ ክርስቲያን ልደቷን በበዓለ ጰራቅሊጦስ በእሳት ላንቃ በዓለም ቋንቋ አከበረች አለ። ክብር ለአምላካችን ለእግዚአብሔር ይሁን። ቤተ ክርስቲያን ከዚያ ቀን ጀምሮ ቋንቋ አልተከፈለባትም። ኦሪት ዘፍጥረት ምዕራፍ 11 ላይ የተከፋፈለው የሰው ልጅ ቋንቋ እንዳይግባቡ፣ ስራቸውን ሰርተው እንዳያጠናቅቁ የቋንቋ መለያየት ገጥሟቸው ነበር። ልክ እንደ ዛሬው በአንድ ሐሳብ ሆነው በአንድ ቋንቋ ሆነው እነሆ የክፋትን ግንብ ሲገነቡ እግዚአብሔር እንውረድ ቋንቋቸውን እንደበላልቅባቸው አለ። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምራችሁ እስከ 11 ተመልከቱ። በክፋት ስማቸውን በምድር ላይ ለማስጠራት ሲሉ የክፋት ግንብ ገነቡ ይላል። ወገኖቼ፣ ስማችሁ በምድር ላይ እንዲጻፍላችሁ ብዙ አትድከሙ። የከበረ መዝገብ ላይ ስም እንዲቀመጥላችሁ ብዙ አትጨነቁ። ይልቁንስ በምድር ላይ በተመዘገበላችሁ ስም ብዙም ደስ አይበላችሁ። በእርግጥ በቀበሌ ስማችን ካለ የቀበሌውን መታወቂያ እንይዛለን። በእድር መዝገብ ላይ ስማችን ካለ እድር ቀባሪም ነው። እድር በደስታችን በሐዘናችን ከኛ ጋር የሚቆም ነው። ይህ ማህበራዊ ሕይወታችን ያስደስተናል። ነገር ግን አሁንም ስማችን በምድር ስለተጻፈ ደስ ሊለን አይገባም። ስማችን በየት ተጽፏልና? ኧረ በየት ነው የተጻፈው ስማችን? ዳግም ላይሰረዝ በደመቀው የደም ቀለም በሰማይ መዝገብ ላይ ስማችን ተጽፎልናል። የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ሲናገር ጌታ እንዲህ አለ ሐዋርያቱን፣ ስማችሁ እነሆ ገቢረ ተአምራትን ስለተከናወኑላችሁ፣ አጋንንት ስለወጡላችሁ፣ በሰው ልብም በምድር መዝገብም አቤት ተብሎ ስለተነገረላችሁ ደስ አይበላችሁ። ነገር ግን በሰማይ መዝገብ ስማችሁ ስለተጻፈ ምን ይበላችሁ? ምን ይበላችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ስማችሁ በሰማይ መዝገብ። የክርስቲያኖች ስማቸው በምድር ሳይሆን በሰማይ ነው ያለው። ስለዚህ እነዚያ ባቢሎናውያን ስማቸውን በምድር ላይ ሊያስጠሩ ወዲያ ወዲህ ሲሯሯጡ፣ በምድር ላይ መንገስ ያለበት ስመ እግዚአብሔር ነው። በእኛ ላይ መክበር ያለበት የእግዚአብሔር ስም ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ ከሰማይ በታች የተሰጠን ስም የሚለውን አንዳንዶች ተሰናክለውበታል። ስሙ ግን ስማችን ነው። ስሙ ግን ክብራችን ነው። የእግዚአብሔር ስም ድል መንሻ ስም ነው። የእግዚአብሔር ስም ጻድቃን ወደ እርሱ ሮጠው ከፍ ከፍ የሚሉበት ነው። ስመ እግዚአብሔርን ጠርተው አባቶቻችን ጸሎት አድርገዋል። ስመ እግዚአብሔርን ጠርተው አመስግነዋል። ስመ እግዚአብሔርን ጠርተው አምልኮትን ፈጽመዋል። ስለዚህ ከኛ ስም በላይ የማን ስም የከበረ ነው? የማን ስም የከበረ ነው? ክርስቲያን የሚለው ስም እንዲሁ ዝም ብሎ በፍርድ ቤት ተረጋግጦ የተሰጠን ስም አይደለም። ክርስቲያን የሚለው እርሱ ክርስቶስ ነው ክርስቲያን ያሰኘን። በክርስቶስ ያመኑ የታመኑ ክርስቲያኖች ይባላሉ። ያመኑ፣ የተጠመቁ፣ ድነታቸውን ያረጋገጡ እነርሱ ምን ይባላሉ? ክርስቲያኖች ይባላሉ። ክርስቲያን ማለት የክርስቶስ ማደሪያ፣ የክርስቶስ የክብሩ ክብሩ የሚገለጥባቸው፣ የክርስቶስ ማደሪያ ቤቶች ማለት ነው። ስለዚህ ይህንን ስም እንድናከብር እግዚአብሔር ይፍቀድልን። ወገኖቼ፣ ባቢሎናውያን በሀገራቸው ላይ ስማችንን እናስጠራ ሲሉ ቋንቋቸው እንደበላለቀባቸው የጀመሩት ስራ ሊሰሩ ጀምረው ሊደመድሙ አቃታቸው ተብሎ በሐዲስ ኪዳን እንደተነገረ ሊሰሩ ጀምረው ሊደመድሙ አቃታቸው፣ ባለመግባባት፣ በቋንቋ ችግር። ከዚያ በኋላ ሰዎች በምድር ላይ ተበተኑ። ታሪኩ በጣም ሰፊ ነው። በበዓለ ጰራቅሊጦስ ግን ይህ የተበተነው ሕዝብ፣ በየሀገራቱ ያለው ሕዝብ በኢየሩሳሌም በዓል ሊያከብሩ በመጡ ጊዜ ለሐዋርያት የተሰወረውን የሚገልጥ መንፈስ ቅዱስ የረቀቀውን ገለጠላቸው፣ የራቀውን አቀረበላቸው። እነርሱም በመንፈስ ቅዱስ ተሞልተው ለምስክርነት ወጡ። በአንድ ጊዜ ስብከት ብቻ 3000 ነፍሳት ዳኑ ይላል። ስንት ሺህ ነፍሳት? እኛ እንግዲህ 3000 ዓመት እንኳን ብንለፋ እንደዚህ የሚሆንልን አይመስለኝም። መንፈስ ቅዱስን የተሞሉ አገልጋዮች አትራፊዎች እንጂ አክሳሪዎች አይደሉም። መንፈስ ቅዱስ የተሞሉ ምዕመናን፣ የእግዚአብሔር መንፈስ ያገኛቸው ምዕመናን ተመላላሽ ሳይሆኑ ተመላሾች ናቸው። መንፈስ ቅዱስ የሞላባቸው አገልጋዮች የቤተ ክርስቲያንን ክብር ከፍ አድርጎ የክርስቶስን ማዳን በመመስከር አልጫዋን ዓለም አጣፈጧት ነው የሚለው። ስለዚህ መንፈስ ቅዱስ በሐዋርያት ላይ የተብደለደለ ወይንም የተቀጣጠለ እሳት ሆኖ በላያቸው ላይ አረፈ ይላል። ምን ሆኖ በላያቸው ላይ አረፈ? እስኪ ንገሩኝ፣ ምን ሆኖ ነው ያረፈው? እሳት ሆኖ ነው ያረፈው። እሳት እንደምታውቁት ጥሬውን ያበስላል። ጥሬውን ምን ያደርጋል? ጥሬውን ያበስላል። ቅዱስ ቄርሎስ ሊቁ የቤተ ክርስቲያናችን አባት ሲናገር ምን አለ? ሐዋርያት ምጣድ ሆነው መንፈስ ቅዱስ እሳት ሆኖ አሞቃቸው፣ አጋላቸው ይላል። በዚህ በማርቆስ ወንጌል ምዕራፍ 9 ቁጥር 49 ላይ ሰው ሁሉ በእሳት ይቀመማልና፣ ሰው ሁሉ በምን ይቀመማልና? በእሳት ይቀመማልና። መስዋዕት ሁሉ በጨው ይቀመማል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ ይላል። መስዋዕት በጨው ሰው በእሳት ይቀመማል አለ። እሳት ግለት አለው። እሳት ሙቀት አለው። እሳት ብርሃን አለው። ሙቀትም አለው፣ ግለትም አለው፣ ብርሃንም አለው። ሐዋርያት አባቶቻችን በመንፈስ ቅዱስ እሳት በሰሉ፣ በመንፈስ ቅዱስ እሳት ጋሉ፣ ኃይለኞች ሆኑ። በመንፈስ ቅዱስ እሳትነት ብርሃናቸው በሰው ፊት ሁሉ በራ። በረከተ ሐዋርያት በሁላችን ላይ ይደርብን። አዎ፣ መንፈስ ቅዱስ እሳት ሆኖ በብርሃን እንዲሞሉ አደረጋቸው። እሳት ባለበት ምን አለ? ብርሃን አለ። እሳት ባለበት ግለት አለ። እሳት ባለበት ሙቀት አለ። መንፈስ ቅዱስ በእሳት አምሳል የወረደው ሰዎች በሚረዱት በሚያውቁት በእነሱ ላይ ባረፈ ጊዜ አሞቃቸው። ሕይወታቸው፣ አገልግሎታቸው በብርሃን የሞላ ሆኑ። የክርስቶስን የማዳን አገልግሎት ሲመሰክሩ ኃይለኞች ሆኑ። ደካሞች የነበሩ ብርቱዎች ሆነዋል። ፍሩሃን የነበሩ ደፋሮች ሆነዋል። ወንጌላቸው በሰው ፊት ሁሉ የበራ፣ ሕይወታቸው በሰው ፊት ሁሉ የበራ ሆነላቸው ይላል። መንፈስ ቅዱስ የመላባቸው ሰዎች ቤተ ክርስቲያንን ያከብሯታል። መንፈስ ቅዱስ የመላባቸው ሰዎች በፍቅር የተሞሉ ናቸው። መንፈስ ቅዱስ የመላባቸው ቃሉን በምላትና በስፋት በቃልም በሕይወትም ያገለግላሉ። ስለዚህ በመንፈስ ቅዱስ ቅዱስ ዳዊት ያገኘውን በረከት ሲያይ መንፈስህን አትውሰድብኝ፣ የእግዚአብሔር መንፈስ አድሮበት ጎልያድን ድል ነስቷል። የማን መንፈስ አድሮበት? የእግዚአብሔር መንፈስ ስላደረበት 150 ዝማሬዎችን ዘምሯል። መንፈስ ቅዱስ አድሮበት ሰባቱን የመንፈስ ቅዱስ ሀብታት ዳዊት አግኝቷል። በወደቀና ኃጢአት በሰራ ጊዜ እባክህን ንጹሕ ልብን ፍጠርልኝ፣ ከፊትህ አትጣለኝ፣ ቅዱሱን መንፈስህንም ከኔ ላይ አትውሰድብኝ አለ። ክርስቲያኖች እያንዳንዳችን በ40ና በ80 ቀናችን በዚህ መንፈስ ከዚህ መንፈስ ተጠምቀናል። መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ማዶ በማዕዶተ ዮርዳኖስ አይሁድን ባጠመቀ ጊዜ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ከኔ ኋላ የሚመጣ ግን እርሱ በእሳትና በመንፈስ ያጠምቃችኋል አለ። ስለዚህ የመንፈስ ቅዱስ ኅብረት የፈጠርነው በ40ና በ80 ቀናችን ሀብተ ወልድና ስመ ክርስትና ያገኘንበት መንፈስ ቅዱስ በውስጣችን ሲያጽናናን፣ መንፈስ ቅዱስ በውስጣችን ጥበበኛ ሲያደርገን፣ መንፈስ ቅዱስ የምናስተውል ሰዎች ሲያደርገን አብሮን የኖረ የልጅነታችን ማይተማችን። መንፈስ ቅዱስን የምናሳዝን ከሆነ መንፈስ ቅዱስ ትቶን ይሄዳል። ኤፌሶን ምዕራፍ 4 ቁጥር 29 ላይ ቅዱስ ጳውሎስ ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ለመቼ ቀን የታተማችሁበትን? ለቤዛ ቀን። ክርስቲያናዊ ሕይወታችን ማይተብ ያገኘው መንፈስ ቅዱስ የእኛን ማንነት ያደመቀው ማይተባችን ነው። ይህንን መንፈስ እንዳታሳዝኑ ተጠንቀቁ። ዲያብሎስ ያደረባቸው በእግዚአብሔር ጉባኤ ውስጥ የወደቁ፣ ዲያብሎስ አድሮባቸው ቤተ ክርስቲያን ደርሰው ማስተዋላቸው የወደቀባቸው፣ የኃጢአት ጎተራ የሆኑ፣ የጽድቅ ጭላንጭል የጠፋባቸው አንድና ሁለት አይደሉም። በእግዚአብሔር ፊት መጥታችሁ በቆማችሁ ጊዜ አትጣለኝ፣ መንፈስህን አትውሰድብኝ ልንል ያስፈልጋል። ከዚህ በኋላ ዳዊት በእሽታ መንፈስ ደግፈኝ አለ። በምን መንፈስ? እስኪ ሁላችሁም በእሽታ መንፈስ ደግፈኝ። ያዕቆብ ይሄን ሲተረጉም ምን አለ? በዚህ በያዕቆብ መልእክት ምዕራፍ 4 ቁጥር 6 ጀምሮ ዲያብሎስን ተቃወሙት፣ ለእግዚአብሔር ግን ተገዙ፣ እሱ እግዚአብሔር ወደ እናንተ ይቀርባል፣ ዲያብሎስ ከእናንተ ይሸሻል አለ። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ በሉ ይላል። ለማ ለእግዚአብሔር እሺ በሉ። እመ አምላክ ወላዲተ አምላክ ድንግል ማርያም ከመጋቤ ሐዲስ ከአብሳረ ትስብእት የተባለው ከቅዱስ ገብርኤል የምስራቹን ቃል በሰማች ጊዜ የእግዚአብሔርን ሐሳብ እሺ ነው ያለችው። እኔንና እናንተን ወክላ ድንግል ማርያም ፍቅሯ በልባችን ውዳሴዋን ባንደበታችን መንፈስ ቅዱስ ያብዛልን። እስኪ እልል ብላችሁ አመስግኑ ባካችሁ። ድንግል ማርያም እናታችን የእሽታ መንፈስ ነበራት። እግዚአብሔርን እሺ አለች። ሰው ሁሉ እግዚአብሔርን እምቢ ባለ ጊዜ ድንግል ማርያም ግን እሺ አለች። ጸጋን የተመላሽ ሆይ ደስ ይበልሽ ተባለች። ጸጋ በምድር ላይ በጎደለ ጊዜ ማምላክ ወላዲተ አምላክ የጸጋ ግምጃ ቤት ሆና በጸጋ ባለጸጋ ሆና እሺ አለች።
ጸሎቷ የሚያስገርም ነው። ቅድስት ኤልሳቤጥም በመንፈስ ቅዱስ በተመላች ጊዜ እመቤታችንን አመሰገነቻት። አሁን በዚህ ዓለም የምንሰማው መንፈስ ቅዱስ ተሞላን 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 የሚሉ ብዙዎችን እንሰማለን። የመንፈስ ፍሬ ግን የለም። መንፈስ ቅዱስ የተሞሉ ሰዎች በሃይማኖት ሲቆሙ አናያቸው። መንፈስ ቅዱስ የተመሉ ሰዎች የተጎዳውን በጎደለ ቆመው ሲሞሉ አናይም። መንፈስ ቅዱስ የተመሉ ሰዎች እውነትን ሲናገሩ አንሰማቸው። መንፈስ ቅዱስ የተመሉ ሰዎች እግዚአብሔር ያከበራቸውን ሲያከብሩ አንሰማቸው። ኤልሳቤጥ ግን መንፈስ ቅዱስ ሞላባት ይላል መጽሐፍ። ሉቃስ ወንጌል ምዕራፍ 1 ከቁጥር 42 ጀምራችሁ ስትመለከቱ የሰላምታሽ ድምፅ በጆሮዬ በገባ ጊዜ፣ የሰላምታዋ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ዘሏል። የጌታዬ እናት ወደ እኔ ትመጣልኝ ዘንድ እንዴት ይሆንልኛል? በኤልሳቤጥ መንፈስ ቅዱስ በመላ ጊዜ ድንግል ማርያምን የጌታዬ እናት ብላ ጠራቻት። መንፈስ ቅዱስ ካልተመላችው ድንግል ማርያምን የጌታዬ እናት ማለት አትችሉ። መንፈስ ቅዱስ ካላገዛችሁ እመ አምላክ፣ ወላዲት አምላክ፣ እመብርሃን ማለት አትችሉም። አበው ሐዋርያት እኮ መንፈስ ቅዱስ የወረደባቸው ለታ ድንግል ማርያም በጉባኤያቸው ነበረች። ዛሬም እመ አምላክ በረድኤት በጉባኤያችን ትገኝልን። መንፈስ ቅዱስን ለምናከብር፣ መንፈስ ቅዱስ ለሚቀድሰን ድንግል ማርያም በጉባኤያችን ትሁንልን። ስለዚህ ወገኖቼ ዳዊት አባታችን በእሽታ መንፈስ ደግፈኝ። እስኪ እሺ በሉ ባካችሁ። እግዚአብሔርን እሺ ማለት ያስባርካል። እሺ ብትሉ ደግሞም ብትታዘዙ የምድርን በረከት ትበላላችሁ ይላል። ስለዚህ መንፈስ ቅዱስ ለሐዋርያት ኃይል ሆኗቸዋል። ለሐዋርያት ውበት ሆኗቸዋል። ለሐዋርያት ብርታት ሆኗቸዋል። ለቤተ ክርስቲያናችን መንፈስ ቅዱስ የአገልግሎቷ መጀመሪያም መጨረሻም መንፈስ ቅዱስ ነው። መስዋዕቱ የሚቀርበው በመንፈስ ቅዱስ ነው። አገልግሎቱ የሚሰምረው በመንፈስ ቅዱስ ነው። ወንጌሉ የሚሰበከው፣ ዝማሬው የሚቀርበው፣ ማህሌቱ የሚቆመው፣ ሰዓታቱ የሚቆመው፣ ቅዳሴው የሚቀደሰው በመንፈስ ቅዱስ አጋዥነት ነው። ስለዚህ ወገኖቼ እባካችሁ ቅዱስ መንፈስ እንዳይርቃችሁ፣ የልጅነታችን መንፈስ ቅዱስ እንዳይርቀን ልንበረታ፣ ልንጽናናበት፣ መንፈስ ቅዱስን ልንማጸነው ያስፈልጋል። የተወሰኑ ነጥቦችን ላንሳና ትምህርቴን እቋጫለሁ። መንፈስ ቅዱስ ማን ነው ብለን የተወሰኑ ነጥቦችን እናነሳለን። የመጀመሪያውና አንደኛው መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ምንድን ነው? ፈጣሪ ነው። በዚህ በመጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ለአብ ለወልድ መንፈስ ቅዱስ እስትንፋሳቸው ነው። በምስጢረ ሥላሴ ላይ ስንማር ለአብና ለወልድ መንፈስ ቅዱስ እስትንፋሳቸው ነው። አብ ለአብ ለወልድ ለወልድና ለመንፈስ ቅዱስ ልባቸው ነው። ወልድ ለአብና ለመንፈስ ቅዱስ ቃላቸው ነው ብላ እቺ ስንዱ ሐዋርያዊትና ዓለም አቀፋዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በምስጢረ ሥላሴ ላይ ያስተማረችን ትምህርት ነው። አባታችን ኢዮብም እነሆ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ አለ። ሕይወትን የሰጠን መንፈስ ቅዱስ ነው። መንፈስ ቅዱስ ፈጠረኝ አለ። አብ፣ ወልድ፣ መንፈስ ቅዱስ በፈጣሪነት ሁሉን በመቻላቸው፣ በአምላክነቱ በፈጣሪነቱ ሁለትነት የሌለው አንድ በመሆኑ፣ መለኮቱ አንድ ስለሆነ መንፈስ ቅዱስ ፈጠረኝ በማለት ይናገራል። ሁለተኛ መንፈስ ቅዱስ ዓለምን ወቃሽ ነው። ዓለምን ምንድን ነው? ወቃሽ ነው። ዓለምን ይወቅሳል። ይህንንም አባታችን ወንጌላዊው ቅዱስ ዮሐንስ በመዘገበበት ምዕራፍ 16 ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት ጽድቅም ስለ ፍርድም ዓለምን ይወቅሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ መንፈስ ቅዱስ ምን እንደሚያደርግ ሲናገር ስለ ኃጢአት ዓለምን ይወቅሳል አለ። ምንድን ነው ዓለምን መውቀስ ማለት? ኃጢአትን ከሰራን በኋላ አእምሯችን ሲጮህብን መንፈስ ቅዱስ ጎብኝቶናል። የምንጸጸት በኃጢአት የምንጸጸት ከሆነ እውነትም መንፈስ ቅዱስ በአእምሯችን በሕሊናችን ውስጥ ሆኖ ወቅሶናል። ይህንን አታድርግ፣ ልትጸጸት ይገባል፣ በድለሃል የሚለን ውስጣችን የሚነግረን ካለ ያኔ መንፈስ ቅዱስ እየወቀሰን ነው። ስለዚህ ወገኖቼ መንፈስ ቅዱስ የተቆጣጠረ ሕሊና፣ ልብ እግዚአብሔር እንዲሰጠን የእርሱ መልካም ፈቃድ ይሁንልን። ከጊዜያችን አንጻር የመጨረሻው መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ ምንድን ነው? አጽናኝ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነውን አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል አለ። ሐዋርያትን አጽናንቷቸዋል። በተዘጋ ቤት ገብተው ሲጸልዩ ከጎናቸው ሆኖ አጽናንቷቸዋል። መንፈስ ቅዱስ እግዚአብሔርን በሚተማመኑ እግዚአብሔርን ከሚለምኑ ሰዎች ጋር ይሆናል። መንፈስ ቅዱስ እንቆቅልሽን ይፈታል። በሮሜ ምዕራፍ 8 ቁጥር 26 ላይ በውስጣችን ይቃትታል ብሎ የሚገልጠው በውስጣችን የሚያበረታን የሚያሳስበን በጸሎት የሚያተጋን መንፈስ ቅዱስ መሆኑን ይነግረናል። ስለዚህ መንፈስ ቅዱስ ኃይልን የሚሰጥ መንፈስ ቅዱስ በእሳት አምሳል ሆኖ ክርስቲያናዊ ሕይወታችን እንዳይቀዘቅዝ የሚያግልልን በሙቀት እንድንኖር የሚያደርገን ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የኃጢአት ተባባሪ እንዳንሆን ወቃሽ ነው። እግዚአብሔር መንፈስ ቅዱስ በክርስትናችን እንዲያጸናን፣ እንዲያበረታን፣ ከኃጢአት እንዲመልሰን መልካም ፈቃዱ ይሆንልን። ቅዱስ መንፈስህን አትውሰድብኝ። መዝሙር 50 ቁጥር 11። መንፈስ ቅዱስ እስከ ሕይወታችን እቅታ እስከ ሰማይ ቤታችን ከኛ ጋር እንዲኖር የመንፈስ ቅዱስ መልካም ፈቃድ ይሁንልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን አበው በረከታቸው፣ የቅዱሳን መላእክት ጥበቃ ረድኤታቸው ከሁላችን ጋር ይሁን። ይቆየን።
ለመጋቤ አእላፍ መምህር ተስፋዬ ቂጤሳ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ሰምተን የመንግስቱ ወራሾች እንድንሆን የቅዱሳን ሁሉ አባት አምላካችን ልዑል እግዚአብሔር ሁላችንን ይርዳን።